ይህንን ኮርስ በመጠቀም ትክክለኛውን የህንዶችን የዘይት አሰራርና እንዲሁም የተለያዩ አይነት ዘይቶችን እቤት ውስጥ እንዴት ማዘጋጀት፣ ለራስ መጠቀም ብቻ ሳይሆን እንዴት አዘጋጅቶ ደግሞ መሸጥም ብትፈልጉ የሚያዋጣ ትርፋማ የሚያደርግ ምርጥ ኮርስ በመካቱብ ስም ተዘጋጅቶ ቀረበላችሁ። السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን አብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። እንግዲህ የምስራች ብል ያው ምስር ቢ ነው የምትሉኝ፣ የምስራች ነው ልላችሁ የሚገባው ማለት ነው። እውነቴን ነው የምላችሁ፣ ብዙዎቹ ያኔ 300 ሚሊ፣ 150 ሚሊ፣ 200 ምናምን ሚሊ በምን ያህል ብር እየገዛችሁ እንደሆነ፣ በምን ያህል ብር እንደምትገዙ የታወቀ ነው። ለምን ገዛችሁ ማለት ሳይሆን እንግዲህ ሰው ደግሞ ትርፋማ ሲሆን ደስ ይለዋልና ዛሬ ይሄንን ያህል ብር አውጥታችሁ አንድ 300 ሚሊ፣ 100 ምናምን ሚሊ፣ 200 ምናምን ሚሊ አውጥታችሁ፣ ያንን የትገዙበትን ብር አውጥታችሁ ሌትር ወይም ግማሽ ሌትር የምትሰሩበትን እቤታችሁ የምታዘጋጁትን፣ ቀደም ብዬ እንደገለጽኩት ለራሳችሁ፣ ለልጆቻችሁ፣ ለእህቶቻችሁ መጠቀም ብቻ አይደለም፣ የስራ ዘርፍም የቢዝነስ የገቢ ምንጭም ሊሆናችሁ ይችላልና ይሄን አዘጋጅታችሁ ብትሸጡ ደግሞ የምታፍሩበት ሳይሆን የምትደሰቱበት የሆነ ነው። የዘይት አሰራር ይዤላችሁ የምቀርበው ማለት ነው። ቻናሌ ላይ ለምን እንደማላቀርበው ወደ በኋላ እነግራችኋለሁ። ይህ ዘይት የህንዶች ትክክለኛውን ዘይት፣ የተለያዩ አይነት ዘይቶችን፣ አንድ አይነት ዘይት አይደለም። እንግዲህ በዚህ ኮርስ የምንወስደው አንድ አይነት ዘይት ሳይሆን ብዙ አይነት ዘይቶችን፣ የተወሰኑ ቁጥር ያላቸው የዘይት አሰራሮች፣ ከዛ ውስጥ እነዚህ ዘይቶች በአጠቃላይ ጸጉሩን ለማፋፋት፣ ጸጉርን ስሩን ለማጠንከር፣ ጸጉር እንዳይሰባበር፣ እንደዛውም ለማርዘም የሚያደርግ ትክክለኛ የሆነ ጥሩ የሆነ ዘይት እቤታችሁ ራሳችሁ በእጃችሁ የምትሰሩትና የምታዘጋጁት ይሆናል። ከዛ ውስጥ ደግሞ ካሉ አንዱ ዘይት ደግሞ ጸጉር እንዳይሰባበርና ጸጉሩን ከማፋፋቱን በተጨማሪ ጸጉሩን እንዲለሰልስ የሚያደርግም የዘይት አይነት ይገኝበታል ማለት ነው። ይሄንን ሁሉ ከየት ነው የምታመጡት? ራሳችሁ እቤታችሁ አዘጋጅታችሁ መጠቀም፣ ቢያንስ እንኳን በትንሽ ገንዘብ ለብዙ ጊዜ የሚጠቅማችሁን፣ ለአንድ ሰው ብቻ ሳይሆን ለሁለት ሶስት ሰው እንኳን አዘጋጅታችሁ ያኔ ከ200 ሚሊ፣ ከ150 ሚሊ፣ ከ300 ሚሊ ወጥታችሁ ግማሽ ሌትር፣ ቢያንስ እንኳን 1 ሊትር አዘጋጅታችሁ አስቀምጣችሁ ለራሳችሁ ብቻ ሳይሆን እንደነገርኳችሁ ቤተሰብ ሆናችሁ መጠቀም የምትችሉበት ልዩ አጋጣሚ ነው ማለት ነው። ይሄንን እንግዲህ ኮርስ ተጠቅማችሁ እንግዲህ ለራሳችሁም ተጠቅማችሁ ሰውንም የምትጠቅሙበት ነውና እኔ ይሄንን ኮርስ በዚህ ዙሪያ፣ በእንደዚህ አይነት ዙሪያ ዲግሪ ካላት ነው የወሰድኩት ማለት ነው። ያኔ ትንሽ ነው የማይባል ክፍያ ከፍዬ ነው የወሰድኩት ይሄንን ኮርስ ማለት ነው። እንግዲህ ለምንድን ነው ትንሽ ነው የማይባል? እኔ ያው የቻናል ተከታታዮች ግልጽ በሆነ ቋንቋ የቆሎ ተማሪ እንደሆንኩ ነግሬያችኋለሁ። ከዛ አንጻር ለእኔ ትንሽ ማይባል ገንዘብ ነው የከፈልኩት። ሐቂቃ ከፍዬ ይሄንን ኮርስ የወሰድኩት። ለእናንተ ደግሞ እኔ የከፈልኩትን ገንዘብ ሙሉ እኔ በከፈልኩት ክፍያ እንድትከፍሉ አልፈልግም። እናንተ የቻናሌ ተከታታዮች ስለሆናችሁ ግማሹን፣ እኔ የከፈልኩትን ክፍያ ግማሹን ከፍላችሁ እንድትማሩ ነው፣ እንድትጠቀሙ ነው የምፈልገው። ቀደም ብዬ ይሄንን ኮርሶች፣ እነዚህን የዘይት ኮርሶች፣ የተለያዩ አይነት ዘይቶችን ኮርሶች ቻናሌ ላይ ባቀርበው ወላሂ ነው የምላችሁ እጅግ በጣም ደስ ይለኝ ነበረ። ግን አላህ ምንድን ነው ያለው? قوا أنفسكم وأهليكم نارا፣ ራሳችሁን ከእሳት አድኑ፣ ከዛም ቤተሰባችሁን። አንድ ሰው ራሱን ጠቅሞ ቤተሰቡን ነው መጥቀም ያለበት። አንድ ሰው ራሱን ሳይጠቅም ቤተሰቡን መጥቀም አይችልም። የቤተሰብ ሸክም ሆኖ ቤተሰቡን ቢጎዳ እንጂ። እንደዛውም ደግሞ አንድ ሰው ደግሞ ቤተሰቡን ሳይረዳ ጎረቤት ቢረዳ ይሄ ሞኝ ቅላቅል ቢሆን እንጂ ትክክለኛ አስተሳሰብ ያለው አይደለም። ቤተሰቦቹ ሲቸገሩ፣ የራሱ ራሱ ሲቸገር ጎረቤት ልርዳ ቢል ይሄ እንግዲህ እናንተ የምትፈርዱት ነው ማለት ነው። ከዛ አንጻር ሌላው ደግሞ በመጀመሪያ ስለ ቀናቴ ከመናገሬ በፊት ወይም ስለ ቻናሌ ከመናገሬ በፊት የቻናሌ ተከታታዮች የሆናችሁ እጅግ በጣም ከልብ አመሰግናችኋለሁ። በተለይ ሁልጊዜ የምትከታተሉኝ ቻናሌ 13,160 ምናምን subscribe አለኝ። ይገርማችኋል አይደለም? ከ10 በላይ ሺ subscribe ኖሮኝ የሚከታተሉኝ ሰዎችን አይታችኋል። አንድ ቪዲዮ ሰርቼ በሳምንት አይደለም፣ በ2 ቀን፣ በ3 ቀን አይደለም፣ በ15 አይደለም፣ ከወር እስከ ወር እንኳን አንድ ቪዲዮ ከ200፣ ከ250 እስከ 300፣ 350፣ አንዳንድ ጊዜ አልፎ አልፎ 500 ይታያል። ይህ የምናገረው በወር ነው። ወይ 1000፣ 2000፣ 3000 የገቡ ቪዲዮዎችን፣ የቆዩ ቪዲዮዎችን አይታችሁ የምዋሽ እንዳይመስላችሁ። ሁልጊዜ የምትከታተሉኝ ታውቃላችሁ። እኔ ደግሞ ዝም ብዬ ቪዲዮዎችን እንደማልሰራ የቻናሌ ተከታታዮች ታውቃላችሁ። በጣም ብዙ research አድርጌ፣ ባለሙያዎችን ፈልጌ፣ ይሄ ይሆናል ይሄ አይሆንም ብዬ፣ እንደገና ደግሞ እናንተን በሚጠቅምና እናንተ በምትረዱበት ለእናንተ ግልጽ ይሆናል ብዬ ባልኩት መልኩ ደግሞ አቀናብሬ ወደ ቋንቋችን ቀይሬ በጣም ለፍቼ ነው ያን አንድ ቪዲዮ የምሰራው። ያንን አንድ ቪዲዮ ሰርቼ ግን ያው እንደነገርኳችሁ 300፣ 200 ሰው ነው የሚያየኝ በወር ማለት ነው። ያ ደግሞ ለእኔ በጣም ከባድ ነው። እንደነገርኳችሁ የቆሎ ተማሪ እንደመሆኔ መጠን ደግሞ እኔ የአረቦችን ዋይፋይ አይደለም የምጠቀመው፣ የራሴን ዋይፋይ ነው የምጠቀመው። ዩቱብ ለመስራት ደግሞ በተለይ ዩቱብ የምትሰሩ ልጆች ታውቃላችሁ፣ ጠንከር ያለ ዋይፋይ ነው የሚያስፈልገው። ከዚህ አንጻር ሆኖ እንጂ ባለኝ subscribe ልክ ያኔ ጥሩ view ቢኖረኝ፣ ጥሩ እይታ ቢኖረኝ፣ ወላሂ ሱመ ወላሂ በነፃ እነዚህን ዘይቶች በነፃ እንድትጠቀሙ፣ ሰርታችሁ እንድትጠቀሙ ባቀርባቸው እጅግ በጣም ደስ ይለኝ ነበረ። በጣም ደስ ይለኝ ነበረ። ግን ቀደም ብዬ እንዳልኳችሁ አንድ ሰው ራሱን ጠቅሞ ሌላውንም መጥቀም አለበት። ያለውን የሰጠ ደግሞ ንፉግ አይባልም። እንግዲህ ይሄንንም ለዚህም ብዬ ደግሞ ሙሉ እኔ የከፈልኩትን ክፍያም አላስከፍላችሁም፣ ግማሽ በግማሽ ቢሆን እንጂ እንግዲህ ይሄንን አጋጣሚ ተጠቅማችሁ እነዚህን የተለያዩ ዘይቶችን ኮርስ ሁላችሁም ትወስዳላችሁ ብዬ አስባለሁ። ለእናንተ ብቻ ሳይሆን ሌሎቹም እንዲጠቀሙበትና ሌሎቹም ይሄንን እድል እንዲያገኙ እንደተለመደው share እና like እያደረጋችሁ እንድትተባበሩኝ በአክብሮት እጠይቃለሁ። እንግዲህ ያው ይሄንን ይመስል ነበር የዛሬው። ይሄንን ኮርስ ለመከታተል የሚፈልግ ሰው ብቻ በዚህ ቁጥር ዋትሳፕ ላይ ብቻ ያናግረኛል ማለት ነው። ሌላ ነገር የምትፈልጉ ቴሌግራም ላይ ወይም comment ላይ ብቻ ታናግሩኛላችሁ። በዚህ ዋትሳፕ የምታናግሩኝ ኮርሱን መከታተል የሚፈልግ ሰው ብቻ ነው ማለት ነው። ከዛ በኋላ እንግዲህ መቼ እንደምንከታተል፣ መቼ ኮርሱን እንደምንጀምር እገልጽላችኋለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። አብዝታችሁ ቪዲዮን like እና share እንድታደርጉልኝ በትህትና በአክብሮት እጠይቃችኋለሁ ወገኖቼ። እስከ መጨረሻው ስለተከታተላችሁኝ በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።